ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላክ በጌታ በኢየሱስ ክርስቶስ በኩል የምታከብሩ ጸጋና ሰላም በክርስቶስ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከትናንትና የቀጠለውን የወንጌል መልእክት ዛሬ የምንካፈል ይሆናል። እንደምታስታውሱት ጌታ ኢየሱስ ክርስቶስ በባህር ላይ እየተራመደ በባህሩ መካከል ወደ ነበሩ ደቀ መዛሙርት ስለመምጣቱና ደቀ መዛሙርትም የጌታችን የኢየሱስ ክርስቶስ በዚህ አይነት ሁኔታ መምጣት ወይም መገለጥ ስለረበሻቸው፣ ስለ አስደነገጣቸው ምትሃት ነው ብለው በፍርሃት ስለ መጮኻቸውና ጌታችን ኢየሱስ እነሱን በሚያረጋጋ ቃል ስለመናገሩ ከዚያም በኋላ ኢየሱስ የሕያው እግዚአብሔር ልጅ መሆኑን በማረጋገጥ እግሩ ስር ስለ መውደቃቸው፣ ስለ መስገዳቸው ከዚህም ጋር በተያያዥነት ስለ እምነትና ለጥርጣሬ ምክንያት በሚሆኑ ጉዳዮች ላይ ነቅቶ ዓይንን በጌታ ላይ በማኖር ጌታን እስከ መጨረሻው ተስፋ ስለማድረግ ተምረናል። በዚህ ምዕራፍ በማቴዎስ ምዕራፍ 14 የመጨረሻ አንቀጽ ከቁጥር 34 ጀምሮ እስከ 36 በተጻፈው ክፍል ጌታ በባህር ተሻግሮ ከሄደ በኋላ በጌንሴሬጥ ያደረገውን አገልግሎት ወይም ደግሞ ፈውስ እና ተአምራት በተመለከተ በ3 ቁጥር ሰብሰብ ብሎ የተገለጠውን በተጓዳኝ ምንባብ ቅዱስ ማርቆስም በምዕራፍ 6 ከቁጥር 53 ጀምሮ የመዘገበውን ይሄንን የጌታ ስራ የምናስታውስበት ክፍለ ጊዜ ነው። አነበውና ጌታ በረዳን መጠን ይሄንኑ መነሻ በማድረግ እንማራለን። ጸጋው በነገር ሁሉ የልባችን እረፍት ስለሚሆን ክብርና ምስጋና ከወዲሁ ለሚያሳርፈን በነገር ሁሉ ለሚደግፈን የሕይወታችን ጌታ ለሆነው ለአምላካችንና ለአባታችን በጌታ በኢየሱስ ክርስቶስ ይሁን እያልኩ ይህንን አንቀጽ አነበዋለሁ። ተሻግረውም ወደ ጌንሴሬጥ ምድር መጡ። የዚያ ቦታ ሰዎችም ባወቁት ጊዜ በዙሪያው ወዳለ አገር ሁሉ ላኩ። ሕመምተኞችንም ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ሊዳስሱት ይለምኑ ነበር። የዳሰሱትም ሁሉ ዳኑ ይላል። ክብርና ምስጋና ለስሙ ይሁን። በዚህ ስፍራ የስፍራው ስም ተጠቅሷል። ጌንሴሬጥ የሚባል በገሊላ ባህር ዳርቻ ካሉ ስፍራዎች አንዱን በስም ያስታውሳል። ጌንሴሬጥ የገሊላ ባህር ዙሪያ ካሉ ብዙ ርቀት ሳይኖራቸው ከተመሰረቱ በጌታ በኢየሱስ ክርስቶስ የመገለጥ ዘመን ወይም በምድር ላይ በነበረበት በዛ አይነት ሁኔታ በስጋ በነበረበት ጊዜ በዙሪያው የነበሩ 9 ከተሞች ነበሩ። ከነሱ አንደኛው ስፍራ ጌንሴሬጥ መሆኑ ይታወቃል። በሉቃስ 5 ቁጥር 1 ላይ ደቀ መዛሙርቱ የተጠሩበት እነ ዮሐንስ በጌታ የተጠሩበት ስፍራ የጌንሴሬጥ ባህር ተብሎ ተጠርቷል። በመሰረቱ ጌንሴሬጥ በብሉይ ኪዳን የገሊላ ባህር መጠሪያ ነበር። በኦሪት ዘሁልቁ ምዕራፍ 34 ቁጥር 11 እና በኢያሱ ምዕራፍ 12 ቁጥር 3 ላይ የኪነሬት ባህር ተብሎ ተጠርቷል። በዘመነ ብሉይ በእነዚህ ሁለት ክፍሎች እንደተመዘገበው ኪነሬት የሚል መጠሪያ ነበረው። የጌንሴሬጥ ባህር ወይም ደግሞ የገሊላ ባህር። በሐዲስ ኪዳን አሁን እንዳልኩት በሉቃስ 5:1 ላይ እንደምንመለከተው የጌንሴሬጥ ባህር ተብሎ ተጠርቷል። ከዛ ባሻገር በዮሐንስ ምዕራፍ 6 ቁጥር 1 ላይ የጥብርያዶስ ባህር ተብሎ ተጠርቷል። ጌንሴሬጥ ወይም ጥብርያዶስ፣ ከዛም ባሻገር ገሊላ፣ የገሊላ ባህር ወይም የኪነሬት ባህር በሰሜናዊው የእስራኤል ግዛት የሄሮድስ አራተኛው ክፍል ገዢ የነበረው ሄሮድስ መቀመጫ የነበረችው አውራጃ ውስጥ የምትገኝ በርዝመቷ 20 ኪሎ ሜትር ስፋቷ 12 ኪሎ ሜትር ያህል ሆኖ ከታላቁ ባህር ወይም ከሜዲትራኒያን ባህር ጠለል በታች 212 ሜትር ዝቅ ያለ ባህር ነው። ጌታችን ኢየሱስ ክርስቶስ በምድር ላይ ያገለግል በነበረበት ጊዜ ቅድም እንዳልኋችሁ 9 በዙሪያው የነበሩ ከተማዎች ነበሩ። ከዚህም የተነሳ ስያሜው በዙሪያው ከነበሩ ከተማዎች ጋር ይገናኛል። ጌታችን ኢየሱስ ክርስቶስ አገልግሎት የጀመረበት ውሃውን ወደ ወይን ጠጅ የቀየረበት ስፍራም ይሄ ሰሜናዊው የእስራኤል ግዛት የገሊላ አውራጃ ከኪነሬት ወይም ከጥብርያዶስ ወይም ደግሞ ከጌንሴሬጥ ባህር የተነሳ የገሊላ አውራጃ ተብሎ በሚጠራው በቃና ያንን ተአምር ውሃውን ወደ ወይን ጠጅ የቀየረበት ተአምር የሚጀምረው እዛ እንደሆነ እናስታውሳለን። ከዛ ባሻገር በማርቆስ ምዕራፍ 1 ቁጥር 16 ላይ እንደምናነበው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን የለየበት ወይም የጠራበት ስፍራ ነው። ከዛም ሲያልፍ ጌታ በባህር ላይ እየተራመደ ወደ ደቀ መዛሙርቱ መምጣቱንም ስናስብ ስናነብ ይሄው ባህር መሆኑ ይታወቃል። በማርቆስ 6 ከቁጥር 45 እስከ 51 ባለው ክፍል የምናየው ይሄንን ነው። ጌታ አውሎ ነፋሱን እንደገሰጸ የተመዘገበውም በዚሁ ባህር ላይ ነው። በማርቆስ 4 ከ35 እስከ 41 ባለው እንመለከታለን። ከዛም ባሻገር የጌታ ደቀ መዛሙርት በሉቃስ 5 ከቁጥር 1 እስከ 11 እንደተጻፈው በተጠሩበትም ጊዜ በኋላም ጌታ ከተሰቀለ በኋላ ተስፋ የቆረጡ በሚያስመስል ሁኔታ እንደገና ወደዚሁ ባህር በመሄድ ወደ ጌንሳሬጥ ወይም ጌንሴሬጥ አሳ ለማስገር ሲታገሉ አንግተው ሳይሳካላቸው ቀርቶ ጌታ ኢየሱስ ክርስቶስ ከመጣ በኋላ በተአምራት ታንኳቸው እስኪሞላ ድረስ አሳ እንዲኖራቸው ያደረገበት ስፍራ ነው ጌንሴሬጥ ወይም ጌንሳሬጥ። ጌንሳሬጥ ከገሊላ ባህር በስተምዕራብ መግደላ ተብሎ ከሚጠራው ስፍራ እንግዲህ የመግደላዊት ማርያም መንደር ነው። ይሄ የመግደሉን አገር ሰው ወይም መግደላዊት ማርያም ስሟን ያገኘችው ተቀጽላ፣ ያው ሌሎች ማርያሞችም ስለነበሩ በዚህ ተቀጽላ የተጠራችበት ምክንያት ይኸው ያደገችበት ስፍራ እንደሆነ ይታወቃል። ከመግደላ ሰሜን ጫፍ የሚገኝ ርዝመቱ 6 ስፋቱ 3 ኪሎ ሜትር የሆነ ውሃ ያለው ወይም ደግሞ እርጥበታማና ሌጥ ያለ ሜዳ ነው። የፖለስቲና ወይም የፍልስጤም ገነት በማለት ይጠሩታል። ቦታው ለምለም ከመሆኑና አረንጓዴ ሆኖ ከመታየቱ ጋር ተያይዞ የፖለስቲና ወይም የፖለስታይን ወይም የፍልስጤም ገነት በማለት እንደ ቅጽል ስም ስፍራውን ይጠራሉ። እንግዲህ በዚህ ስፍራ ጌታ ኢየሱስ ክርስቶስ በገሊላ ባህር ላይ ተሻግሮ፣ ማለትም ደቀ መዛሙርቱ እንዲሻገሩ ነበር ያዘዛቸው። ተሻግረው የሚሄዱበት ስፍራ እንዲሁ ከገሊላ ባህር እንዲሁ በስተምዕራብ በኩል ያለ መግደሉን ከሚባለው ስፍራ አካባቢ የሆነ አሁን እንዳልኩት 6 በ3 ኪሎ ሜትር የሆነ ስፋት ላይ ያለ የተንጣለለ ሜዳ ነው። ወደዛ ስፍራ ባህሩን ተሻግሮ ጌታ ኢየሱስ ክርስቶስ መሄዱን ይሄ የወንጌል ክፍልና በማርቆስ 6 የመጨረሻው አንቀጽም ላይ እንመለከታለን። ጌታችን ኢየሱስ ክርስቶስ ባህር ተሻግሮ ከባህሩ እንደወረደ ሰዎች ለዩት ወይም አወቁት ይለናል ቅዱስ ማርቆስ። እና ጌታችን ኢየሱስ ክርስቶስን ማወቃቸውና መረዳታቸው በእነርሱ ልብና አእምሮ እንዴት አይነት ደስታና ተስፋ እንዳጫረ፣ ከዚህም የተነሳ ሰው በመላክ በየመንደሩ የነበሩትን ሕመምተኞች ጠርተው እንደሰበሰቡ፣ እንደውም ማርቆስ ሲናገር ጌታ በመካከላቸው ያልፍ ነበር፣ ብዙ ሕሙማንን ብዙ የተቸገሩ ሰዎችን እያመጡ እግሩ ስር ያሳርፏቸውም ነበር። ብዙዎችም ደግሞ እንዲዳስሱት ይለምኑ ይማጸኑ ነበር። የዳሰሱት ሁሉ መዳናቸውንና መፈወሳቸውን ይህ የወንጌል ክፍል ከማርቆሱ ተጓዳኝ ምንባብ ጋር ያስታውቀናል። እንግዲህ በእነዚህ ሶስት ቁጥሮች የተገለጠው የጌንሴሬጥ አገልግሎት የሚያሳየን ነገር አለ። አንደኛው ጌታችን ኢየሱስ ክርስቶስን በማወቃቸውና በመለየታቸው እንዴት እንደተጠቀሙ እንዴት እንዳተረፉ ነው የምናስተውለው። ይሄም ደግሞ አሁን ባለንበት ሕይወትና በቀጣዩም ሕይወት ላይ የሚኖረውን አዎንታዊ ተጽዕኖ እንድናስተውል ይጋብዘናል። እንግዲህ ከወንጌሉ እንደምናስተውለው ጌታ ኢየሱስ ክርስቶስ ከስፍራ ስፍራ ሲንቀሳቀስ ከሀገር ሀገር የሀገር መሪዎች ሲሄዱ እንደሚነጠፍላቸው ስጋጃ፣ ከዛም ባሻገር ደግሞ በፊታቸው እንደሚቀርብ የአበባ ጉንጉን ይዘው የሚቀበሏቸው የሚያማምሩ ልጆች ወይም ደግሞ ሰዎች፣ ስጦታ ሰጪዎች በፊቱ ሰዎች እያመጡ የሚያኖሯቸው ሕሙማንን እንደነበረና ጌታ ኢየሱስ ክርስቶስ የመጣበትን ከሰማይ የወረደበትን ራሱን ያዋረደበትን በስጋ የተገለጠበትን ዓላማ እንዲፈጽም ይህ ሁኔታ እንዴት ጋባዥ እንደነበረ ያስታውሰናል። ከዚህ በፊት በነበረው አንቀጽ ጌታ በባህር ላይ ባደረገው ጉዞ፣ ከዛም በፊት በነበረው አገልግሎት ጌታ ኢየሱስ ክርስቶስ ጥቂቱን ባርኮ ብዙዎችን በመገበበት ሁኔታ በጣም እንዲስተዋል የተፈለገ በተለይ እንጀራው በርክቶ ብዙዎች በተመገቡበት ጌታችን ኢየሱስ ክርስቶስ ሁለቱን ዓሣ ከአምስት ቂጣ ጋራ ለብዙዎች አብቅቶ ትርፍ የሆነ ትርፍራፊ የሆነ 12 መሶብ በተሰበሰበበት ታሪክ በጣም ሊስተዋል የተፈለገው ነጥብ የሚበላው የሚጠጣው በተአምራት የሆነው ነገር ሳይሆን ተአምረኛው እንደነበረ በተደጋጋሚ በአጽንኦት ተመልክተናል። አሁንም ጌታ እንደ ስልጣኑ እንደ ኃይሉ መጠን ያደረጋቸው ታላላቅ ፈውስና ተአምራት በጌታ ስለተደረጉ ሰዎች የነዛ ተአምራትና ፈውስ ተጠቃሚዎችም ስለሆኑ በተፈወሰው ወይም በዳነው አካል ምክንያት በክርስቶስም ከመዳናቸው ጋር ተያይዞ የዘላለም ሕይወት ያገኛሉ፣ ይወርሳሉ ማለት እንዳይደለ ደጋግመን አስታውሰናል። እንግዲህ ከፀሐይ በታች እግዚአብሔር በሉዓላዊ መግቦቱ እንስሳም አራዊት ሁሉ እንዲመገቡ እንዲኖሩ ያደርጋል። ፀሐይን ለብዙዎች ያወጣል፣ ለሁሉም ዝናብን ያዘንባል። እግዚአብሔር ፍጥረትን የሚመግብበት፣ የሚያስተዳድርበት፣ የሚያኖርበት ሉዓላዊ የሆነ የመንግስቱ መግቦት አለ። ይህ የሉዓላዊነቱ ችሮታ ወይም ደግሞ መግቦት እንደሚታወቀው ለሚያምን፣ ለማያምን፣ ለጻድቅ፣ ለኃጥእ፣ ለእንስሳው፣ ለሰው፣ ለአዕዋፋት፣ በአጠቃላይ በምድር ላይ ለሚኖሩ ውሃም፣ ሙቀትም፣ ፀሐይም ብርሃንም ለሚያስፈልጋቸው ፍጥረት ሁሉ ያለ አድሎ የሚቀርብ የእግዚአብሔር ችሮታ እንደሆነ ይታወቃል። እና ሰው ስለወደቀ ከሰው ውድቀት ጋር ተያይዞ በዓለም ያለው የሕይወት ውጣ ውረድ ሰውን በተለያየ አይነት ሁኔታ ብዙ ችግር እንዲኖረው ስላደረገ የጤናም እክል ወይም የአካል ጉዳትና ተመሳሳይ የሆኑ ከዚሁ ጋር የሚገናዘቡ ብዙ የሕይወት ስንክሳሮች አሉት። ወይም ደግሞ ብዙ በተለያየ መልኩ የሚታይ አሉታዊ ነገር ይኖረዋል። እና ጌታ ኢየሱስ ክርስቶስ ለዚህ ማንነት መፍትሄ ሆኖ ተገልጧል። በእርግጥ ጌታ በዚህ አይነት መልኩ ሰዎችን ረዳ ማለት ሰዎች በዚህ ሁኔታ ስለተረዱ ዘላለማዊ መንግስት ወይም ሕይወት ያገኛሉ ማለት አይደለም። ምክንያቱም ሽባ የነበረ ሰው እግሮቹ መፈወሳቸው የሚያደርገው እንደሌላው ማለት ሽባ እንዳልነበረው እግር ኖሮት ሲንቀሳቀስ እንደነበረው ሰው ነው የሚያደርገው። ለሁለቱም እኩል የሚያስፈልግ ነገር አለ። ያም የዘላለም ሕይወት ነው። ማየት ተስኖት የነበረ የማያይ ሰው ዓይኖቹ ቢገለጡና ቢመለከት ያው የሚሆነው ማየት እንደሚችለው ሰው ነው። ማየት የሚችለውም ሰው ማየት እንደተሳነው ሰው ሁለቱም እኩል የዘላለም ሕይወት ያስፈልጋቸዋል። እነዚህ ተአምራት ያው ሰው በተለያየ አይነት መንገድ ተቸግሮ መኖሩ በራሱ ችግር ስለሆነ የተቸገረውን፣ የታመመውን፣ የተጨነቀውን ሰው የሚያስደስቱ፣ የሚጠቅሙ፣ የሚያሳርፉ ሆነው ይገኙ እንጂ እነዛ እረፍትና ጥቅሞች ሰውን ለዘላለም ሕይወት እንደማያበቃው አስተውለናል። ጌታ ኢየሱስ ክርስቶስ ጥቂቱን ለብዙዎች ካደረገ በኋላ የአካባቢው ሰው ጠቅላላ እየተጠራራ በሚቀጥለውም ቀን እንዲሁ ጌታ በተአምራት የሚያበላቸውን እንጀራ ፍለጋ ሲሯሯጡ እንደዋሉ ጌታን እንዳጡት ሲመጡም ትናንትና ልክ እንደ ትናንትና ወይም ከዛ በፊት በነበረው ጊዜ አሳ የበሉበት ቦታ ድረስ በመምጣት እንደገና ያንኑ ነገር እንደፈለጉ ነገር ግን ሲያጡትና ጌታችን ኢየሱስ በዛ አለመኖሩን ሲያውቁ በታንኳ እንደገና ወደ ባህሩ ሌላኛው አቅጣጫ ከባህሩ ተሻግሮ ወዳለ ሌላኛው አቅጣጫ እንዴት ሲፈልጉት ሲንከለከሉ እንደዋሉ ዮሐንስ 6 ላይ ተመዝግቧል። ባገኙት ጊዜ እንደው በጣም ተደንቀውና በጣም ደስ ብሏቸው ጌታ ሆይ ወደዚህ መቼ መጣህ ብለው እንደጠየቁት ጌታ ኢየሱስም እናንተ ስለበላችሁ የሚበላ ነገር እንደው ስላገኛችሁ ስለ ሆዳችሁ እንጂ ስለ ምልክቱ አልተከተላችሁኝም ወይም አልፈለጋችሁኝም በማለት እንደወቀሳቸው ለሚጠፋ መብል አትስሩ፣ እግዚአብሔር ለሚሰጣችሁ ለዘላለም ሕይወት ለሚሆነው ስሩ ሲላቸው እንግዲህ ለማይጠፋው ለዘላለም ሕይወት ለሚሆነው ስራ የእግዚአብሔር ላልከው ስራ የሚሆነው ስራ ምንድን ነው? ምንድነው የእግዚአብሔርን ስራ ለማድረግ ምን እናድርግ፣ ምን እንስራ ብለው እንደጠየቁት ጌታ ኢየሱስም የእግዚአብሔር ስራ እርሱ በላከው ታምኑ ዘንድ ነው በማለት እንደነገራቸው ይነግረናል ዮሐንስ። እንግዲህ እግዚአብሔር የላከው ራሱን ዝቅ አድርጎና ተልኮ የመጣውን የእግዚአብሔር ልጅ የሆነውን ጌታ ኢየሱስ ክርስቶስን በመጣበት ራሱን ዝቅ ባደረገበት ሁኔታ መረዳት እግዚአብሔር እንድንሰራው የሚፈልገውንና ለዘላለም ሕይወት የሚሆን ስራ ነው። እምነት ስራ አይመስልም። እምነት ራሱን የቻለ ለስራ የሚጋብዝ ስራ እንደሆነ ብዙ ሰው አያስተውልም። እግዚአብሔር ደስ ለሚሰኝበት በሰማይ ላለው ነገር የሚሆነው የትኛውም ነገር የሚጀምረው ከእምነት ነው። ለዘላለም ሕይወት የሚሆነውን ስራ ስሩ፣ የእግዚአብሔርን ስራ ስሩ፣ ለሚጠፋ መብል ይህን ያህል ወዲያ ወዲያ አትበሉ ሲላቸው፣ እንግዲህ ለዘላለም ሕይወት የሚሆነውን ስራ እንዴት አድርገን እንስራው? ምን እንስራ? ለሕይወት የሚሆነው ምንድን ነው ብለው ነው የጠየቁት። ለሕይወት የሚሆነው እግዚአብሔር በላከው በልጁ ማመን ነው። ስለዚህ የእግዚአብሔር ስራ ነው ይሄ በክርስቶስ ማመን በልጁ ማመን ብሎ እንደነገራቸው እናስተውላለን። እንግዲህ እንጀራ እንዲበሉ የተራቡ ሰዎች እንዲጠግቡ ፊት ለፊት ባሉበት ሁኔታ ተርበው አይቶ አዝኖላቸው ነውና ያንን ያደረገው። ደቀ መዛሙርቱም ቢሆኑ የሕዝቡን ድካምና ጌታን ፍለጋ ያደረጉትን ሩጫ ተረድተው እንደው በጊዜ ያሰናብታቸውና እንደው ምግብ ይግዙ የሚበሉት ሳያገኙ እንዳያድሩ በማለት እንደራሩላቸው፣ ስለዚህ በጊዜ ሄደው የሚበላ ነገር እንዲፈልጉ ከመደረጉ ጋር ስናይ ያው እንጀራ በጊዜው ራት ላልበሉ ሰዎች አስፈላጊ የሆነ መብል ነው። ምንም ጥርጥር የለውም፣ ያስፈልጋቸዋል። ሲሰሙት ውለዋል። ጌታ ኢየሱስ ክርስቶስ በመካከላቸው ሲያስተምር ነበር። የእግዚአብሔርን መንግሥት ሲሰብክላቸው ነበር። ተአምራትም ሲያደርግ ነበር። በዚህ ሁሉ ነገር ተደንቀው የተከተሉ ሰዎች ናቸው ያሉት እና እነዚህን ሰዎች በሚበላ ነገር መደገፉ አስፈላጊ ነው። ግን እጅግ አስፈላጊው ነገር የማይጠፋውን ይሄ አንድ ጊዜ ተመግበን በኋላም የሚያስፈልገንን አይነት እንጀራ ሁልጊዜም ቢሆን አስፈላጊ የሆነውን እንጀራ ከማብላት በላይ የሕይወት እንጀራ ሰው አንዴ ተመግቦት ለዘላለም የሚሆንለትን አንዴ ጠጥቶት ሁሌም ከሆድ የሚፈልቅ የማያስጠማውን ውሃ ሰዎች መጠጣታቸው ነው። ከእግዚአብሔር መንፈስ የተነሳ መርካታቸው ነው መሰረታዊው ነገር። ጌታ ኢየሱስ ክርስቶስ እንጀራ ከማብላቱ ጋር ተያይዞ ዓይናቸው እንዲገለጥ ነው የፈለገው። ልክ እንደ ሄማውሱ መንገደኞች ጌታ ኢየሱስ ክርስቶስ በሉቃስ 24 ላይ እንደተመዘገበው በሄማውስ መንገድ ላይ ያገኛቸውን ደቀ መዛሙርት በተመለከተ የሚበላ አቅርበውለት ያንን ቆርሶ ሲሰጣቸው ዓይኖቻቸው ተገለጠ ነው የሚለው እና በእርግጥ ሳያውቁት ሞትን ድል ያደረገው እርሱ መሆኑን ሳይረዱ ከእሱ ጋር እያወሩ ረጅም ርቀት የተጓዙና ዓይናቸው በማየቱ የተደነቁ ለካ እሱ ሆኖ ነው ልባችን ይቃጠልብን የነበረው በማለት የተገረሙ ሰዎች ናቸው። እነዚህ ሰዎች በእርግጥ አያይ የነበረው ይሄ ዓይን አያይም ጨርሶ ማለት ሳይሆን ጌታ ኢየሱስ ክርስቶስን በትንሣኤ አካል በፊታቸው የቆመውን መረዳት ካለመቻላቸው ጋር ተያይዞ ነው አያዩ የነበሩት። ዓይኖቻቸው ተገለጠ ሲባል ጭፍን የነበረ ልክ ዓይነ ስውር እንደነበረው ሰውዬ ያዩ ናቸው ማለት አይደለም። ግን እያዩ የማያዩ ሰዎች እያደመጡ ጌታ መሆኑን ያላስተዋሉ፣ እንደውም ሉቃስ 24 ቁጥር 12 ላይ ዓይኖቻቸው ተይዘው ነበርና አላወቁትም ነበር ተብሎ ተጽፏል። የሚያዩ ዓይኖችን የሚይዝ አዚም አለ። የሚሰሙ ጆሮዎችን የሚያደነቁር የጠላት ስራ አለ። ሰዎች እንዳያስተውሉ የሚያደርግ ነገር አለ። ከዚህ የተነሳ እየሰሙ ጌታ እየተናገራቸው ፊታቸው ቆሞ በትንሣኤ አካል ቆሞ የሚያውቁት ጌታ በሦስት ቀን ከህሊናቸው ዞር ብሎ ዓይኖቻቸው ስለተያዘ አያውቁትም ነበር እና እንጀራ ባርኮ ሰጣቸው። ያንን ገና አፋቸው ላይ ሲያኖሩ ዓይናቸው ተገለጠ። ልክ ዓይናቸው ሲገለጥ ዞር ብለው ሲያዩ የለም አጠገባቸው። ደነገጡ። ለካ እንዲህ ልባችን የሚቃጠልብን ሲናገረን እንደዛ አይነት ስሜት ይሰማን የነበረው ለካ እሱ ሆኖ ነው ተባባሉ። አሁንም በሚሆነው ነገር ውስጥ ተፈላጊው ነገር ማንነቱን ሰዎች እንዲያውቁ ማገዝ ነው። ስለዚህ ውጤቱ በእነሱና በእርሱ መካከል ያለ ትክክለኛ ግንዛቤ ነው ማለት ነው።
ያም ትክክለኛ ግንዛቤ ጌታ ኢየሱስ ተአምር አድርጎ እንጀራ በላ፣ ትርፍራፊው 12 መሶብ ሆነ፣ 5000 ሰዎች ተመገቡ፣ ሴቶች አልተቆጠሩም፣ ሕፃናት አልተቆጠሩም፣ የነበረው ነገር ይገርማል የሚል አስገራሚ ነገር የማየት ጉዳይ አልነበረም። ማን ነው ይሄ? ከዚህ በኋላ የተፈለገው ነገር ጌታ ኢየሱስ ክርስቶስን በተገቢ ሁኔታ መረዳታቸው ነበር። ጌታ ይህን ተከትሎ በደንብ ጠንካራ ትምህርት አስተማረ፣ ስለ ሕይወት እንጀራ ከሰማይ ስለ መውረዱ። ይህን ሲሰሙ ብዙዎቹ ተጨነቁ። እንዴ ምን ማለት ነው አሉ። ከሰማይ ወረድኩ እንዴት ይለናል? እናቱን አናውቃትም። አባቱስ ጸራቢ ዮሴፍ አይደል? ወንድሞቹስ በእኛ ዘንድ ያሉቱ እነ ዮሳና ያዕቆብና ይሁዳ አይደሉም? እናትና እህቶቹስ በእኛ ዘንድ ያሉ አይደሉምን? እንዴት ከሰማይ ወረድኩ ይላል? የብዙዎች ማጉረምረም ነው። ይሄን ተከትሎ ጌታ ኢየሱስ ክርስቶስ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው በማለት ደግሞ ሲናገራቸው ስለ ሕይወት እንጀራ ስለ ራሱ ሲነግራቸው ደግሞ የበለጠ ጨነቃቸው። እዚህ ጭንቀት ላይ እንደውም የሌሎች ጭንቀት አይደለም የተመዘገበው፣ ደቀ መዛሙርት ነበሩ የተጨነቁት። የደቀ መዛሙርቱን ጭንቀት ምላሻቸውንም ማንበብ እንችላለን። ዮሐንስ 6 ላይ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል በማለት ወደኋላ ብዙዎች አፈገፈጉ። እንደውም ወንጌላዊው ዮሐንስ እንደነገረን ወደኋላ ከደቀ መዛሙርት ብዙዎች ተመለሱ ይልና ወደፊትም አብረው አልቀጠሉም ይላል። እዛ ላይ በቃ ተሰነባብተው አይ አሁንስ በዛ ብለው ጥለው የሄዱ ሰዎች ነበሩ ማለት ነው። በጣም ቅርቦቹ ይሁዳን ጨምሮ ያለበት ቅርብ የሆነው ስብስብ ደቀ መዛሙርት የተባሉት ሐዋርያት ሊሆኑ በጌታ የተመረጡቱ ዝም ብለው መንገድ ላይ የተከተሉ፣ ተአምር አይተው የተከተሉ፣ መግቦት አይተው የተከተሉ፣ ወሬ ፍለጋ የተከተሉ፣ እንደው ዝም ብለው መልኩን እያዩ ሲገረሙ የነበሩ፣ ከሚናገረው ነገር የሆነ ነገር ለማግኘት ለክስ ወጥመድ ዘርግተው ለስለላ ይከተሉ የነበሩ ዙሪያውን የተኮለኮሉት ብዙዎች ቢሆኑም ደግሞ በተለየ ሁኔታ ይሄን እውነት ለዓለም እንዲያደርሱ እውነቱን እንዲያስታውቁ የተከተሉ ጥቂት ደቀ መዛሙርት ነበሩ። እነሱን ጠየቃቸው። እናንተ ልትሄዱ ትወዳላችሁ አላቸው። እና ቅዱስ ጴጥሮስ የመለሰለት መልስ ደስ ይላል። ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። አንተ ከእግዚአብሔር ዘንድ የመጣኸው የእግዚአብሔር ልጅ መሆንህን እኛ አምነናል ማለታቸው ተመዝግቧል። ይሄ እንግዲህ መሰረታዊ ወደሆነ ለደህንነት ወደሚሆን ከእግዚአብሔር ጋር ቋሚ በሆነ ግንኙነት ወደሚያስተሳስር ዛሬ እኛ ጋር ለደረሰው እውነት መነሻ የሚሆን በእነሱ ልብ የታተመ መነሻ ማለት ከነሱ ሕይወት ከነሱ አገልግሎት አኳያ ነው። ሲጀመር ጌታ ኢየሱስ ክርስቶስ መጀመሪያ የሌለው የሁሉ ጀማሪ ነው። እሱ አልፋ ነው፣ እሱ ኦሜጋ ነው። ትናንትናም ዛሬም እስከ ለዘላለም ያው ነው። የነበረ ነው፣ ያለ ነው፣ ተመልሶም የሚመጣው እሱ ነው። በእነርሱ ሕይወት ግን ሕይወት የጀመረበት ሕያውነት ከሕያው እግዚአብሔር ጋር መቆራኘታቸው የተረጋገጠበት እውነት ነው። ቅዱስ ጴጥሮስ አፉን ሞልቶ አንተ የዘላለም ሕይወት ቃል አለህ። ከእንጀራው ሚዛን የሚደፋ የሕይወት እንጀራ ሆኖለታል። እንዴ ጌታ ሆይ አንተን እኮ ብለን የተከተልንህ፣ መረባችንን ጥለናል፣ ብዙ ነገር ትተናል፣ ቤተሰባችንንም ያው ትተናል ለአንተ ብለን። እንዴ ጌታ ሆይ አንተ እኮ አማቴ ታማ ንዳዷን ከላይዋ ዞር ያረክ መድኃኒት ነህ። አንተን የመሰለ መድኃኒትና ባለውለታ እንዴት ትቼ እሄዳለሁ? አይደለም ያለው። በነዛ ባዩዋቸው ተአምራት ውስጥ ያለውን ነገር አይደለም ቅዱስ ጴጥሮስ በአስገራሚ ማስተዋል የተናገረው። ወገኖቼ በቅዱስ ጴጥሮስ ሕይወት ከሚገርሙኝ ነገሮች መሃል አንደኛው ማቴዎስ 16 ላይ የምናየው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረው ምስክርነት ነው። ሁለተኛው በዮሐንስ 6 ላይ የምንመለከተው እናንተ ልትሄዱ ትወዳላችሁ ወይ ብሎ ሲጠይቃቸው የመለሰው መልስ ነው። በቅዱስ ጴጥሮስ ሕይወት ውስጥ ብዙ ገርጋራነት አለ። ሂድ አንተ ሰይጣን የተባለበትና የተገሰጸበት ጊዜም ነበረ። ቅዱስ ጴጥሮስ ከዚህ በፊት በነበረው አንቀጽ እንዳየነው ለምን ተጠራጠርክ አንተ እምነት የጎደለ በማለት በጌታ የተገሰጸ ሰው ነው። እነዚህ ሁሉ ችግሮች ይኑሩበት እንጂ ሕይወትን በሚያስመልጥ ነፍስን በሚያተርፍ እውነት ግን በአስገራሚ ሁኔታ ከጌታ ጋር ተሳስሯል። ወድቆ ያልቀረው፣ ስቶ የተመለሰው፣ እንደገና የቆመው፣ በኋላም በጎቼን ግልገሎቼን ጠቦቶቼን አሰማራና ጠብቅ የሚለውን አደራ ከጌታ የተቀበለበት ከእግዚአብሔር ጸጋ ከእግዚአብሔር የጥሪ ዓላማ ባሻገር ቅዱስ ጴጥሮስ ሕይወት ውስጥ እነዛ ሁሉ ግርታዎች፣ እነዛ ሁሉ ድንብርብር ማለቶች፣ እነዛ ሁሉ ችግሮች፣ ምክንያቱም በተደጋጋሚ እንዳነሳ ነው ታቦር ተራራ ላይ እንኳ ጌታ በዛ አይነት ሁኔታ ክብሩን ሲገልጥና ያንን ሲመለከት የተንተፋተፈ ወንጌላት እንደሚነግሩ በተለይ ቅዱስ ሉቃስ ምን ይል እንደነበረ አያውቅም ነበር ይላል ጴጥሮስ። ማለት ይሄ በእንቅልፍ ልቡ ባኖ እንደሚቃዥ ሰው ሆኖ ነው። አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ በቃ ድንኳን ዳስ እንስራ፣ እዚህ ለኛ በዚህ መኖር ይሻለናል ያለው እየተንተፋተፈ ነው። ምክንያቱም የሚለውን እንኳ አያውቀውም ነበር ተብሎ እንደተጻፈ ድንግጥ ብሎ ከእንቅልፍ እንደባነነ ሰው ነበር ይናገር ነበር። ግን አስገራሚው ነገር ሕይወትን በሚያስቀጥለው ጉዳይ ግን ጴጥሮስ አልሳተም፣ አይስትምም ነበር። በጣም ይገርማል። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ ኤልያስ፣ መጥምቁ ዮሐንስ፣ ሌላም ከነቢያት አንዱ እያሉ ሁሉም የሰሙትን ሲለፈልፉ ወይም ሲናገሩ ወይም ሲያዋጡ በሕያው እግዚአብሔር መንፈስ እርዳታ አንተ ክርስቶስ ነህ የሕያው እግዚአብሔር ልጅ ነበር ያለው። ኢየሱስ ክርስቶስ ነው የሚለው የቤተ ክርስቲያን መሰረት ኢየሱስ የሕያው እግዚአብሔር ልጅነቱን የሚያረጋግጠው አብይ ነገር በቅዱስ ጴጥሮስ አንደበት ከመንፈስ ቅዱስ የተነሳ ብልጭ ብሎ በርቶ የታየበት በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ ብሎ ጌታ የተናገረበት የሚገርም ነገር ወርቃማ የሆነ ነገር ከውስጡ በመውጣት በመንፈስ ቅዱስ አብርሆት እና መገለጥ በአንደበቱ ሲመሰከር እናስተውላለን። ይህም ብቻ አይደለም። አሁንም እናንተስ ልትሄዱ ትወዳላችሁ ብሎ ጌታ ሲጠይቅ ጌታ ሆይ አንተ የዘላለም ሕይወት ቃል አለህ፣ ካንተ ወደ ማን እንሄዳለን ነበር ያለው። ሂዱስ ብትለን ምን መሄጃ አለ? አንተ እኮ ቃልህ የዘላለም ሕይወት ቃል ነው። አሁን የምትናገረው የምታስተምረው የምትለን ነገር ለሕይወት የሚሆን ያውም ለዘላለም ሕይወት የሚሆን ቃል ነው። ቃል አለ፣ አንተ ቃል ነህ። የምትናገረው ሕይወት ይሆናል፣ ሕያው ያደርጋል። እንዲህ አይነት ሕይወት ያለው ቃል ያለህን አንተን አሁን እንጀራ መብላቱ ቀላል ነገር አልነበረም። ተአምራቱም እንደዚሁ። ምናልባት ገንዘብ ካላቸው ተደግሶ ለብዙዎች የሚቀርብ እንጀራ ብዙ ሀብት ካላቸው ሰዎች የሚገኝ በጣም ለጥጋብ የሚሆን የተትረፈረፈ ነገር ሊኖር ይችላል። በተአምራት አይሁን እንጂ በገንዘብ ኃይል 1,000ም 2,000ም 10,000ም 100,000ም ሰው መመገብ ደግሶ ማብላት የሚቻልባቸው ሁኔታዎች ይኖራል። ተአምር አይሁን እንጂ ነገር ግን መብል መብል ነው።
መብል አልፎ ይወድቃል። ለቁመተ ሥጋ ነው የሚሆነው። ለሕይወት የሚሆን ቃል ያለው የዘላለም ሕይወት ቃል አለ የተባለ አንድ ጌታ እሱ ብቻ ነው ሕይወትን ሰጪ ሕይወት። ሕይወትም መንገድም እውነትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ የነገረን ሕይወት የሆነ ለሕይወታችን ሕይወቱን የሰጠ አንድ ብቻ ነው። ይሄ ጌታ በዚህ መጠን እንጀራውን ተከትሎ በቅዱስ ጴጥሮስ ማንነት ውስጥ ማን እንደሆነ ፈክቶ መታየቱ የሚያሳየን ነገር አለ። ደግሞም በባህሩ ላይ እየተራመደ ወደ እነርሱ ሲመጣ ጌታ ከገሰጸው በኋላ ጴጥሮስን እጁን ይዞ ካወጣው በኋላ ማለቴ ነው፣ ልክ ወደ ታንኳው ሲደርሱ ሁሉም እግሩ ስር ተደፉና ሰገዱ። አንተ ከእግዚአብሔር የመጣህ የሕያው እግዚአብሔር ልጅ መሆንህን አውቀናል፣ አምነናል አሉ። በእርግጥ የሚል ቃል ጨምረውበታል። በእርግጥ ይህንን አመንን፣ የእግዚአብሔር ልጅ መሆንህን አመንን በእርግጥ አሉ። ይህን ውጤት አመጣ። እንግዲህ ይህን ታሪክ ተከትሎ ነው ባህሩን ተሻግሮ ጌንሴሬጥ ጌታ የደረሰው። እዛ እንደደረሰ ሰዎች አወቁት። ይሄኛው እውቀት ጴጥሮስ የነበረው አይነት እውቀት አይደለም። ይሄኛው እውቀት ደቀ መዛሙርቱ የገባቸው አይነት እውቀት አይደለም። ይሄኛው እውቀት ጌንሴሬጥ የደረሰው እውቀት ኢየሱስ ይፈውሳል፣ ያድናል፣ ከበሽታ ከልዩ ልዩ አይነት ደዌ ይገላግላል የሚል እውቀት ነው። ይሄ እውቀት ወደ ቀጣዩ የሚያደርስ ነው። እዛ ጋር ከቆመ ግን ምንም ማለት ላይሆን ይችላል። አንዱ እንደሌላው እንዲሆን ከማድረግ ውጪ የታመመው ሰው ሲፈወስ እንዳልታመመው ነው የሚሆነው። አካል ጉዳተኛው ሲፈወስ አካሉ ሙሉ እንደሆነው ነው የሚሆነው። የተራበው ሲጠግብ እንደጠገበው ነው የሚሆነው። ልዩነቱ እነዚህ መንፈሳዊውን ኃይል እንዲያሳዩ ሆነው ከተለመደው ሰው እንጀራ ከሚበላበት ሰው፣ ከሚታከምበት ሰው፣ ከሚረዳበት በተለየ ሁኔታ የሚሆን ስለሆነ ከዚህ ጀርባ ያለውን ኃይል ሰዎች በጥንቃቄ እንዲያስቡ ይጋብዛል። በዚህ መጠን የጌታ ተአምር የሰዎችን አእምሮ ለእግዚአብሔር መንግሥት የሚያነቃ ነው፣ ደውል ነው። ይሄን ተከትሎ የሚሰበከውም ሰው በሕይወቱ ከእግዚአብሔር ጋር እንዲስማማና የዘላለም ሕይወት እንዲኖረው ማስቻል ነው። እንግዲህ ለዘላለም ሕይወት ለማይጠፋው ርስት እንደ ምሕረቱ መጠን ዳግመኛ ሊወልደን የመጣ ጌታ በሚሆኑት ነገሮች ውስጥ ማየት የሚፈልገው ነገር ይሄንን እውነት መረዳታቸው ነው። አሁን ጌንሴሬጥ ባህር ዳርቻ እየሆነ ያለው ግንዛቤ ቀጥታ ከዚህ ጋር የተገናኘ አይደለም። ማለት ጌታን በሙሉ ማንነቱ ከመረዳት ጋር ግን እንደሚፈውስ እንደሚያድን ሰምተዋል። ልክ ሲያዩት ተሯሩጠው ወደ መንደር ሄዱ። የታመሙ ሰዎችን እየሰበሰቡ መጡ፣ አመጡለት። ሜዳ ላይ ኩልኩል አረጉ። ሁሉንም ሰዎች ፈወሰ። ምን ይላል ቃሉ? እንዲዳስሱት ይለምኑ ነበር፣ ፍቀድልን እንድንነካ ይሉ ነበር። የነኩት ሁሉ የዳሰሱት ሁሉ ዳኑ። ያ ማለት በማቴዎስ 9:20 በሉቃስ ምዕራፍ 8 ቁጥር 44 ላይ እንደተመዘገበው ያቺ ደም ይፈሳት የነበረችዋ ሴት እንደምንም ብዬ የልብሱን ዘርፍ ብነካ እፈወሳለሁ፣ እድናለሁ የሚል እምነት በውስጧ ይዛ እንደምንም እርሱ ወዳለበት ስፍራ በመምጣት ቀስ ብላ በጣቷ የልብሱን ጫፍ ወይም ዘርፍ ነካች። ወዲያው የደሟ ፈሳሽ ቀጥ ብሎ ቆመ። ይሄን ሊያደርግ እንደሚችል ሰምታለች። ያለ ገንዘብ እንደሚፈውስ ሰምታለች።
ወደ እርሱ የሚመጣ ሕመምተኛ ፍጹም እንደሚድን እንደሚያርፍ ሰምታለች። ስለዚህ ወደ እርሱ በመምጣት የልብሱን ጫፍ ስትነካ የእሷን የደም ፈሳሽ የሚያቆም ኃይል ከእርሱ ወጣ ወደ እርሷ እና ወዲያው በሰውነቷ መዳኗን አወቀች ተብሎ ተመዝግቧል። እንደተፈወሰች እርግጠኛ ሆነች። ገና የደሟ ፈሳሽ ቀጥ ሲልና መዳኗን በውስጧ ያው የጤና ጉዳይ ስለሆነ በውስጧ እንደ አወቀች ጌታ ተናገረ። ማን ዳሰሰኝ አለ። እነ ዮሐንስ እንዴ ይህ ሁሉ ሰው እየተሻሸ እየተጋፋ ካንተ ጋር እንዲህ እየሄደ እንዴት አንድ ሰው ነካኝ ትላለህ? አይ አንድ የዳሰሰኝ አንድ ሰው አለ። ምን ማለት ነው? ያ ሁሉ የሚተሻሽ እችን ታህል እንዲህ መንካት ያህል አልነካው ማለት ነው ጌታን፣ አልዳሰሰው ማለት ነው ጌታን። በዚህ ሁኔታ እነዛ ሁሉ ዝም ብለው ግር ብለው እየተጋፉ በዛ ግፊያ መሃል የአንዲቷ እንዲህ ነካ ማድረግ በተለየ ሁኔታ እንዲናገር አደረገው። ለምን ነካሽኝ የሚላት መስሏት እየተንቀጠቀጠች፣ ያው ቅዱስ ነገር መንካት አይችልም ሰው በእንዲህ አይነት ልማድ ውስጥ ሆኖ እንኳን በሽታ ወራዊ ልማድም ላይ ሴቶች ቅዱሱን እንዳይነኩ የሙሴ ሕግ የብሉይ ኪዳን ስርዓት ያዛል። ስለዚህ ቅዱስ የሆነውን እሱን ስለነካች ያንን ያለ ስለመሰላት ደንግጣ ፊቱ መታ ድፍት አለች። ጌታ ኢየሱስ ተናገረ፣ አንቺ ሴት እምነትሽ አድኖሻል፣ በሰላም ሂጂ። እችን ሴት ያዳናት እምነቷ ነው። ምን አይነት እምነት? የልብሱን ጫፍ ብነካ እድናለሁ የሚለው እምነቷ። እምነቷ አንድ ነገር ከጌታ ወደ እርሷ እንዲያልፍ ጋብዟል። የማዳን ኃይል፣ ደም የሚያቆም፣ ጭንቀት ከላይ የሚያንከባልል፣ ተአምር የሚያደርግ ኃይል ወደ ሕይወቷ አልፎ እንዲገባና የደሟን ፈሳሽ ቀጥ እንዲያደርገው የሚያስችል የመለኮትን የማዳን ኃይል የሚጋብዝ ነገር ሆኗል ማለት ነው። ጌንሴሬጥ ባህር ዳርቻም የነበሩ ሰዎች ተሯሩጠው መጡ። አውቀውት ነው የመጡት። በእርግጥ ቅድም እንዳልኩት በዮሐንስ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተን ብቻ የላከውንም ያውቁ ዘንድ ይህች የዘላለም ሕይወት ናት በማለት እንደተናገረው ራሱ ጌታችን ክርስቶስን ማወቅ የዘላለም ሕይወት ነው። ይሄኛው እውቀት ያድናል፣ ይፈውሳል፣ ይታደጋል፣ ኃይል አለው። ገንዘብ ሳይጠይቅ፣ ድሃና ምስኪን ሳይጸየፍ፣ ኃጢአተኛንም ሳይጠላና ሳያርቅ ይረዳል የሚል እውቀት ነው። ለዘላለም ሕይወት የሚሆነው እውቀት ግን እሱ ከሰማይ የወረደ እንጀራ ነው። በእርሱ በማመን የዘላለም ሕይወት አለ። እርሱ ክርስቶስ ነው፣ እርሱ የእግዚአብሔር ልጅ ነው የሚል እውቀት ነው ለሕይወት የሚሆነው እውቀትና ግንዛቤ። ከዚህ በፊት በተደጋጋሚ እንዳነሳ ነው፣ በተለይ በተደጋጋሚ እንዳነሳ ነው በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ላይ እንደተጻፈው ጌታ ኢየሱስ በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራት አደረገ ይለናል። ነገር ግን ኢየሱስ እርሱ ክርስቶስ መሆኑን ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል። ወንጌሉ የተጻፈበት ዓላማ ነው። ከተአምራት እንዲህ አይነት የተወሰኑቱ ተለቅመው የተጻፉበት ምክንያት ነው ይሄ። ዮሐንስ በዮሐንስ ምዕራፍ 21 የመጨረሻው ቁጥር ላይ ጌታ ኢየሱስ ያደረጋቸው ተአምራት እንዳለ ቢመዘገቡ ሰማይና ምድር ባልበቃ ነበር ይላል። ምን ማለት ነው? አይቻልም። በሰው አቅም መጻፍ አይቻልም። ተራ ኑሮ አልኖረም። እያንዳንዱ ቀን የተአምራት፣ እያንዳንዱ ሰከንድ፣ እያንዳንዱ ደቂቃ የፈውስ የእርዳታ ነው። የሕይወት ታሪክ እንደሚመዘግብ ሰው የጌታን አገልግሎት እግር በእግር ተከትሎ ያደረገውን ነገር የመመዝገብ ዓላማ ስላልነበረ የወንጌላውያኑ ስራ ከአደረጋቸው ነገሮች የተወሰኑቱ የተመዘገቡት ኢየሱስ የእግዚአብሔር ልጅ እንደሆነ ሰው እንዲያምን በስሙም ሕይወት እንዲኖረው በቂ ነው ተብሎ የታመነበት ነው። በዚህ አይነት ሁኔታ የተመዘገበው። ስለዚህ ወገኖቼ እንደ ጥላ በሆነው የሕይወት ዘመን፣ እንደ ጤዛ በሆነው የሕይወት ዘመን፣ እንደ ሳር አበባ በሆነው የሕይወት ዘመን፣ እንደ እንፋሎት በሆነው የሕይወት ዘመን ሰው ሕያው ከሆነ ጌታ የዘላለም ሕይወት ከሆነው ሕይወት ጋር በጊዜ ተግባብቶ ሕያው እንዲሆን በሕይወት እንዲኖር የሚያግዙ እውነቶችን ሐዋርያት የመዘገቡበት ምክንያት ሰው በሕይወት ዘመኑ ሕይወትን ሕይወት ብሎ ተቀብሎ ከክርስቶስ ጋር ተስማምቶ ነፍሱን እንዲያሳርፍ መንፈሱ እንድታመልጥ ነው። ስለዚህ የጌንሴሬጥ ሰዎች በተደረገላቸው ተአምር ተፈውሰዋል። በተደረገላቸው ነገር ጌታ በብዙ ረድቷቸዋል። ይሄ ምክንያት ሆኖ ዓይኑ የተገለጠለት ካለ በነፍሱ የሚድን መንፈሱ የምታርፍ ለዘላለም ሕይወት የሚሆነውን ዋስትና የሚያገኝ ይሆናል። አለያ ግን ይሄ እውቀት ያው ጌታ እንዲህ እንደሚያደርግ የመረዳት እውቀት ብቻ ስለሚሆን የሕይወት ዘመን ጥቅም ብቻ ነው የሚሆነው፣ የዘላለም ጥቅም ላይሆን ይችላል። ይህን ማስተዋል ያስፈልጋል። ጌንሴሬጥ ባህር ዳርቻ ላይ ሕይወት መሆኑን የሚያውቁ ደቀ መዛሙርት በቦታው አብረውታሉ። ጌታ ኢየሱስ ክርስቶስ ልክ ባህሩን ተሻግሮ እዛ ስፍራ ሲደርስ ሰዎች ለዩት። ከለዩት በኋላ ተሯሩጠው የታመሙ ሰዎችን ይዘው መጡ። ጌታ ፈወሳቸው። ይህ ጌታ ዛሬም ጌታ ነው። ይታደጋል፣ ያድናል፣ ቀንበር ይሰብራል፣ እስራት ይበጥሳል፣ ቋጠሮ ይፈታል፣ የሰይጣንን ስራ ያፈርሳል። ዛሬም ኢየሱስ መድኃኒት ነው ለተጨነቁ። ይሄ መነሻ ነው። መድረሻው ግን ለሕይወታችን የከፈለውን ዋጋ በማመን የዘላለም ሕይወትን መቀዳጀት ነው። የተወደዳችሁ በምንም ምክንያት እንደዛች ሴት ወይም ጌንሴሬጥ ባህር ዳርቻ ብዙ ሕመምተኞችን ይዘው እንደተኮለኮሉት ሰዎች የእግዚአብሔርን ልጅ የኢየሱስ ክርስቶስን እርዳታ የምትሹ የምትናፍቁ ልትሆኑ ትችላላችሁ። እግዚአብሔር በእውነት በሚያስፈልጋችሁ ነገር ሁሉ ቀኙን ይዘርጋ። ግን ከምንም በላይ ይሄ ጌታ የነፍሳችን ጠባቂና እረኛ መሆኑን በማመን ስለሚገኘው ሕይወት ማሰብ፣ ስለሚገኘው ሕይወት ማመን፣ በሕይወት ከጌታ ጋራ በኪዳን ከጌታ ጋራ መስማማት ያስፈልጋል። የጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። በገባበት በሄደበት ስፍራ ሁሉ ሊዳስሱት ይሹ የነበሩ ሰዎች ነበሩ። የዳሰሱት ሁሉ መዳናቸውን ቃሉ ይናገራል። አሁንም ይሄ ጌታ ጌታችን ነው። እንጸልያለን። ቅዱስ አባታችን ሆይ ስለ ቃልህ ክብር ላንተ ይሁን። አንተ ሕያው ነህ፣ ዛሬም የምትሰራ ዛሬም የምትታደግ የነካኸውንም የነኩህንም የምታድን ነህ። ሊነኩህ ይጓጉና ይለምኑ የነበሩትን እንደፈቀድክላቸው ነክተውህም እንደዳኑ ዛሬም በብዙ ናፍቆት ለሚሹህ ስምህን ለሚጠሩ ሁሉ ደህንነት ይሁን። ይሄ ጌታ ሆይ እርዳታና ደህንነት ደግሞ የዘላለም ሕይወት ለሆነው እረፍት የሰዎችን ሁሉ ልብ እንዲያነቃ አሁንም መንፈስ ያለመከልከል እንዲሰራ ለብዙዎችም ቀኝ በጽድቅ እንዲዘረጋ በኢየሱስ እግዚአብሔር ሆይ እንማልድሃለን። ይህን ስለምታደርግና ስለሰማህን እናከብረሃለን ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ደግሞ በዜማ አምላካችንን እናከብራለን።
ነአምን አብ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱስ።
ጌታችን ፍጹም አላፈረም ጌታችን። አኪያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ የትም አትሄድም እኔን ጥለህ። የአባቴን ፈቃድ ቢፈጽሙ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለ ወንድሜ ነህ ስለደገፈ ፍጹም ፍቅርህ በምኖርበት ትኖራለህ የትም አትሄድም እኔን ጥለህ። ከዮሴፍ ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለ ወንድሜ ነህ ስለደገፈ ፍጹም ፍቅርህ በምኖርበት ትኖራለህ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ ከፍቅር አቅም በላይ ብወድህ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ የትም አትሄድም እኔን ጥለህ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ እግዚአብሔርን በጌታችን በኢየሱስ ክርስቶስ እናከብራለን። ለጸሎት በሕያው አምላካችን ፊት እንሁን። ጌታችን ሆይ እናመሰግንሃለን፣ እናከብረሃለን። በነገር ሁሉ ልትመክረን ልታስተምረን ደጋግመህ ወደ ሕይወታችን ስለመምጣትህና ጌታ ሆይ ዋና ያደረግከውን ዋና እንድናደርግ ያንተ ትኩረት በሆነው ጉዳይ ላይ ዓይኖቻችን የተገለጡም እንዲሆኑ በነገር ሁሉ ጌታ ሆይ እኛን ስለመርዳትህ ክብርና ምስጋና ውዳሴና አምልኮ ለሕያውነትህ ይሁን።
አንተ ቅዱስ፣ አንተ ሕያው ነህ፣ አንተ ምሉ፣ አንተ አሸናፊ ነህ። ጌታ ሆይ ፈቃድህን የሚጋፋ ማንም የለም። አንተ ለሰው ሁሉ የምትራራ፣ ዓይኑ ተገልጦ ለሚያይህ ረፍት የምትሆን የዘላለም ሕይወት ነህ። የእምነታችን ራስና ፈጻሚም አንተ ነህ። የሃይማኖታችን ሊቀ ካህናትና ሐዋርያም አንተ ነህ። ጌታችን ኢየሱስ ክርስቶስ ወደ ጌንሴሬጥ በመምጣትህ ከተማይቱ ሐሴት እንዳደረገች፣ የብዙዎች ቀንበር እንደተሰበረ፣ የብዙዎች እስራትም እንደተቆረጠ፣ ለብዙዎች ረፍት ቀኝህ በጽድቅ እንደተዘረጋ አባት ሆይ እንደ ምሕረት መጠን ዛሬም ቀኝህ ለብዙዎች እንዲሆን፣ ዛሬም አንተ እጅህን ከማንቀሳቀስ የተነሳ ለብዙዎች ረፍት እንዲሆን፣ ሐዘን፣ ስብራት ጌታ ሆይ ልቅሶና ዋይታ ከምድራችን ጌታ ሆይ ከወገኖቻችን ሕይወት እንዲርቅና ለብዙዎች ደስታ እንዲሆን እናፍቃለን። አባት ሆይ ዛሬም አንተ ሕያው ስለሆንክ በጽድቅ ተራመድ። ጌታ ሆይ ለተጨነቁ ግራ ለገባቸው የሚሆን ምሕረትህን በጎነትህን ዛሬም ለብዙዎች አድርግ። አምላካችን ሆይ እንደ እምነታቸው መጠን ብዙዎችን እንደረዳህ ደግሞ አለማመንን አርቀህ ብዙዎች በእምነት አቅም በፊትህ የምንሆንበት የሚሆኑበትን ምሕረት አብዛ። ከዚህም የተነሳ ብርቱ መጽናናት ይሁን። እምነትሽ አዳነሽ እንደተባለችዋ ሴት ጌታ ሆይ በእምነታቸው በማስተዋላቸው ውስጥ አልፈህ እንዳገዝካቸው፣ እንደደገፍካቸው፣ እንደጠቀምካቸው እንደ ብዙዎች ዛሬም በምሕረት እጅህን ዘርግተህ ለብዙዎች ብርቱ መጽናናት እንዲሆን በተወደደው በኢየሱስ እንማልድሃለን። አንተ ሕያው ነህ ጌታ ሆይ፣ ሕያውነትህ ይሰማናል። ሕያው መንፈስህ ለመንፈሳችን ምስክር ነው። አንተ ሁሉን የምትገዛ ጌታ፣ ከሁሉ በላይ የሆንክ ልዑል እንደሆንክ እኛ እናምናለን። ጌታችንና አምላካችን መድኃኒታችን ሆይ ኢየሱስ የሕያው እግዚአብሔር ልጅ መሆንህን እናምናለን። ካንተ ወደ ማን እንሄዳለን እንዳሉ እንደ ደቀ መዛሙርት እኛም አንተ የዘላለም ሕይወት እንደሆንክ፣ የሕያው እግዚአብሔር ልጅ እንደሆንክ፣ በሥጋ የተገለጥክ አምላክ እንደሆንክ፣ እኛን ስለ ማዳን ሰው እንደሆንክ ቃልህ በሚለው መጠን አምነን ቃልህ በሚለው መጠን በፊትህ ሆነናል። ጌታ ሆይ አሁንም በጸጋህ አሁንም በምሕረትህ በነገር ሁሉ ጌታ ሆይ እኛን ስለ መርዳትህ ልናከብርህ ይገባናል። ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። የተወደዳችሁ ይህን መልእክት የምትሰሙ በሁለት ነገሮች ዙሪያ ትኩረት አድርገን እንድንጸልይ በጌታ ፍቅር ጋብዛችኋለሁ። አንደኛው ጌታ ዛሬም ጌታ ስለሆነ በልዩ ልዩ መከራ ውስጥ ያሉ ሰዎችን እንዲታደግ፣ ሁለተኛው ይሄ ምክንያት ሆኖ ብዙ ሰዎች ወደ እግዚአብሔር ልጅ የምሕረት አዋጅ ፊታቸውን ዘወር በማድረግ በነፍሳቸው እንዲድኑ፣ ሰው በነፍስ በሥጋው እንዲያመልጥ የጌታ ምሕረት እንዲበዛ እንጸልያለን። እግዚአብሔር ሆይ እንማልድሃለን። በቅንነት አብረው ተሰልፈው በፊትህ ከተንበረከኩ፣ በየጓዳቸው አንተን ተስፋ ከሚያደርጉ፣ ቅዱስ ስምህን ከሚጠሩ፣ በእውነትም ጌታ ሆይ ከሚያምኑ ጋራ ጸጋና ሰላም እንዲሁም ምሕረት እንዲሆን እንማልድሃለን። አባት ሆይ እንደ ቸርነትህ እጅህን ዘርጋ። ዛሬም ለብዙዎች የሚሆን የማዳን ኃይልህን እንለምናለን። የታመሙ የሚፈወሱበት፣ የወደቁ የሚነሱበት፣ የተሰበሩ የሚጠገኑበት፣ የባዘኑ የሚያርፉበት፣ በልዩ ልዩ ግራ መጋባት ውስጥ ያሉ ሰዎች ጌታ ሆይ በእውነት ርፍ ብለው አንተን የሚያከብሩበት፣ ጌታ ሆይ መከራ፣ በሽታ እንደ ኮሮና ቫይረስ አይነት ትውልድን በገፍ ወደ መቃብር የሚያወርድ ደዌ፣ ለብዙዎች መከራና ጭንቀት የሆነ ነገር ሁሉ እንዲሰበር ሕያው ስምህን ተስፋ እናደርጋለን። ጸበል ስፍራ ያሉትን ተመልከት፣ በየቤቶቻቸው የተኙትንም እይ። ጌታ ሆይ ያንተን እርዳታ ፍለጋ ከአጋንንትና ከሥጋ ደዌ የተነሳ የሚጨነቁና የሚባትቱትን አንተ ተመልከት። ጌታ ሆይ ቀኝህ ለብዙዎች ረፍት ይሁን። የብዙዎችን እንባ የምታብስ አንተ ቀኝህን ዘርጋ። የጠላት ምክር የሰይጣን ሥራ በስምህ ኃይል ይፍረስ። የአጋንንት ምክር በስምህ ይውደቅ። ጌታ ሆይ ለብዙዎች ብርቱ መጽናናት ሆኖ በጌንሴሬጥ ባህር ዳርቻ ካደረግከው ፈውስ የተነሳ የብዙዎች ሕይወት እንደለመለመ፣ ብዙዎች ደስ እንዳላቸው ዛሬ ደስታ ሆነ የብዙዎችን የሐዘን ድባብ ልትገፍ፣ ዛሬ እረፍት ሆነህ የብዙዎችን ቀንበር ልትሰብር፣ ዛሬ መጽናናት ሆነህ ለብዙዎች ጌታ ሆይ ቀኝህን እንድትዘረጋ በናዝሬቱ በኢየሱስ ክርስቶስ ቅዱስ ሆይ እንማልድሃለን። አንተ የዘላለም ሕይወት፣ አንተ የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ ጌታችን ሆይ ይሄንን እንለምንሃለን። ክብርና ምስጋና ላንተ ይሁን። ደግሞ ጌታ ሆይ ይህን ተከትሎ ብዙ ሰው ወደ መንግሥትህ እንዲፈልስ፣ ተአምር ላይ እንዳይቆም፣ የዘላለም ሕይወት ተስፋን በማስተዋል አንተን በእውነትና በመንፈስ እንዲያመልክ፣ የትኛውም ቀንበር እንዲሰበር፣ የትኛውም ቋጠሮ እግዚአብሔር ሆይ እንዲፈታ፣ ሰዎች ሁሉ ለዘላለም ሕይወት የተገባቸው ሆነው እንዲገኙ ኢየሱስ ክርስቶስን በመቀበል በማመን ወደሚገኝ ረፍት እንዲሻገሩ ጸጋህ ያለመከልከል እንዲሰራ እንለምንሃለን። አባት ሆይ ሰው በነፍስ በሥጋ ይክሰር። አቤቱ ምሕረትና በጎነት የብዙዎች ረፍት ይሆን። ጸጋህን እንማልዳለን፣ መልካምነትህን እንለምናለን። በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ የምሕረት እጅህ ዛሬም ይዘርጋ። ይህን ስለምታደርግና ለብዙዎች እጅህን ስለምትዘረጋ ክብርና ምስጋና ኃይልም ላንተ ይሁን። ደግሞ የተወደዳችሁ በእግዚአብሔር ፊት አሁንም በጋራ ስለ ሕይወት ያውም ስለ ዘላለም ሕይወት በማሰብ እንድንጸልይ ጋብዛችኋለሁ። በክርስቶስ የሆናችሁ እግዚአብሔርን በጌታችን በኢየሱስ ክርስቶስ በኩል የምታከብሩ በያላችሁበት በእውነት ጌታ ምድራችንን ፈጽሞ እንዲያስባትና ለብዙዎች መጽናናት ቀኙ እንዲዘረጋ እንድትጸልዩ ጋብዛችኋለሁ። ምክንያቱም በጌንሴሬጥ ባህር ዳርቻ የነበሩ ሰዎች ኢየሱስ መሆኑን አውቀው ነው ወደ ከተማ ተሯሩጠው የታመሙ ሰዎችን ይዘው የመጡት። ኢየሱስ መድኃኒት እንደሆነ የምታውቁ፣ የእግዚአብሔር ልጅ መሆኑን የምታምኑ፣ በእውነት ከጌታ በቀር ለሰው ልጅ ማንም እረፍት ሊሆን እንደማይችል የሚገባችሁ ሰዎች በዚሁ መጠን ወደ ጌታ በእውነት ፊታችሁን ዘወር እንድታደርጉ፣ እንድትማልዱ፣ እንድትቃትቱ፣ እንድትጸልዩ ጋብዛችኋለሁ። ደግሞ እንግዳ የሆናችሁ፣ ለወንጌል አዳዲስ የሆናችሁ፣ እንዲህ አይነቱን የወንጌል መልእክት በእንዲህ አይነት ሁኔታ እንድትሰሙ እግዚአብሔር እድል የሰጣችሁ ሰዎች በእውነት በጌታ ምሕረት እና ጸጋ አሁንም ታምናችሁ ነፍሳችሁን ስለማትረፍ አብራችሁኝ እንድትጸልዩ ጋብዛችኋለሁ። ደግሞም የተወደዳችሁ እንዲህ ባለ ሁኔታ ይህንን የወንጌል መልእክት ያደመጣችሁ፣ ክርስቶስን በሕያው እግዚአብሔር ልጅነቱ በመድኃኒትነቱ ሳታስተውሉት የኖራችሁ፣ ዛሬ ግን ጌታ ለልባችሁ አንዳች ነገር እንዳስተላለፈ የምታምኑ ሰዎች ከኔ ጋር አብራችሁ በመጸለይ የሕይወት ዋስትና የዘላለም ሕይወት ተስፋ በልባችሁ እንዲኖር ፈቃደኞች እንድትሆኑ ጋብዛችኋለሁ። ፈቃደኛ የሆናችሁ ሰዎች አብረን እንጸልይ። ቅዱስ አባታችን እግዚአብሔር ሆይ አንተ ፈጣሪያችን ነህ፣ ካንተ በቀር ሌላ የለም። ይህንን እኔ አምናለሁ። ጌታ ሆይ በደሌን ኃጢአቴን ሁሉ ይቅር እንድትለኝ እለምንሃለሁ። ካንተ ቤዛነት በቀር ሊያድነኝ የሚችል አንዳች እንደሌለ እኔ አምኛለሁ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ፣ መድኃኒቴ፣ ታዳጊ የሆነ ወደ ልቤ እንድትገባ ሕይወቴን እንድትቆጣጠር እማልድሃለሁ። ጌታ ሆይ ራሴን ለአንተ አሳልፌ እሰጣለሁ። በልቤ ንገስ፣ ሕይወቴን አንተ ተቆጣጠር። ይህን ስለምታደርግና ስለሰማኸኝ አመሰግንሃለሁ። በጌታ በኢየሱስ ቅዱስና ሕያው ስም እግዚአብሔር ሆይ ምስጋና ይድረስህ። ፈቃደኛ ሆነው ሕይወትን ለመቀላቀል አሜን ስለሚሉ ስለ ብዙዎች ክብር ይሁንልህ። ደግሞም ጌታ ሆይ እንደ ቸርነትህ እንደ ምሕረትህ መጠን የምንኖርባትን ሀገር ሀገራችን ኢትዮጵያን እንድታስብ በውስጧም ያሉትን የሰው ልጆች ሁሉ እንድትጎበኝ ጌታ ሆይ እንደ ምሕረትህ መጠን በዙሪያችን ያለውን አስጨናቂ የሆነውን ለብዙዎች ጥፋት ምክንያት የሆነውን የጠላት ውጊያና ምክር እንድታፈርስ እንጸልያለን። ይህችን ሀገር አስባት።
ጌታ ሆይ በየትኛውም የሀገራችን ግዛትና ክልል እንዳለ የምንሰማው ልክ ያልሆነ ነገር ሁሉ በስምህ ኃይል በእውነት እንዲረታ፣ ምድራችንን እንድትጎበኛት፣ መሪዎቿንም እንድትመራ፣ ፍቅርና ሰላም እንድታሰፍን አባታችንና አምላካችን ሆይ እንለምንሃለን። ጸጋህ በነገር ሁሉ ለእኛና በመላው ምድሪቱ በመላው ዓለም ላሉ የሰው ልጆች ሁሉ የሚሆን ረፍት እንዲሆንልን እንማልድሃለን። ተጨንቀው ግራ ተጋብተው በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ በቸርነትህ እንድታስባቸው በጌታ በኢየሱስ ክርስቶስ ስም እንማልድሃለን። ቅዱስ አባታችን ሆይ እኛን ስለ መስማትህና ስለ መቀበልህም ክብርና ምስጋና ላንተ ይሁን ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ለጌታ ምሕረት ቀጣዩን ምዕራፍና ቀጣዩን የወንጌል መልእክት ደግሞ በነገው ዕለት የምንመለከት ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ዘወትር ይህን አገልግሎት ለጌታ አሳልፎ መስጠትን በጌታችን በኢየሱስ ክርስቶስ ስም አደራ እንላችኋለን። አሁንም ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ማዕረጌ ነው እስራቴ፣ ሐብሌ ነው ሰንሰለቴ፣ እመካለሁ በመከራ አምኛለሁ እንዳልፈራ። ምን ቢደገም ምን ቢመከር የእግዚአብሔር ቃል አይታሰብ፣ ፍቅሩ ሰብሯል ዝምታዬ፣ ማን ሊቀማኝ እልልታዬ? አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ከእርሱ ጋር ሞትን ሳያለው፣ ያለ እርሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል፣ ራሱን ሊክድ መች ይችላል? ያምናል ልቤ በዚህ ጌታ፣ አላዜምም በሰው ደስታ፣ የታዘዝኩት እርሱ ጋር ሞት ትንሣኤ አለው። ያለ እርሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል። ራሱን ሊገድል መች ይችላል? ያምናል ልቤ በዚህ ጌታ፣ አላዝንም ለሰው ደስታ፣ የታዘዝኩት በቃሉ ነው። በኢየሱስ ስም እንዳደርገው አላፍርበትም። ያመንኩትን አውቀዋለሁ፣ አላፍርበትም። ለታመነው ታመኛለሁ፣ አላፍርበትም። ያመንኩትን አውቀዋለሁ፣ አላፍርበትም።